ልጄን ተው።
እንዴ ማሚ።
ልጄን ተው፣ ልጄን ተው፣ እባክህ እባክህ እባክህ፣ ልጄን ተው እባክህ እባክህ እባክህ፣ በቃ እነግርሃለሁ።
አቶ ኤፍሬም ጋርም በጋብቻ እንደተዛመዳችሁ ምናምን ብዙ ነገር ነግሮኛል ስላንቺ።
የሚገርም ነገር እኮ ነው። እኔ ምንድን ነው ከየት ነው እየፈጠርክ እየለቃቀምክ የምታወራው አንተ? በገዛ ቤት እንደባደብ እንዴ?
በጣም መጥፎ ሰው።
በእኔ ቤት እንደባደብ? ምንድን ነው ችግርህ አንተ? ናፍቃኛለች። በአይኔ ላይ ነው የምትሄደው የኔ ልጅ፣ በአይኔ ላይ 2 ዓመት አልፎኛል ካየኋት ራሱ፣ እንደው በአይኔ ላይ ነው የምትሄደው።
ቀላል ነው ልጅሽን ማለት ነው እየደበደብኩ ማናዘዝ አይከብደኝ። እሱም ሲጀምር ደግሞ እዚህ ጋር አሁን ሲሰራው የነበረው ድራማ ማለት ነው የባሰ እንደውም ወንጀለኛ መሆናችሁ የሚያረጋግጥልኝ ነገር ነበር።
እህቴ አንድ 2 ዓመት ሆነኝ እንደው አላየኋት።
ምን ተፈጠረ? ይህን ያህል ጊዜ እንድትለያዩ ያደረጋችሁ ምንድን ነው?
ምንም ባልገባኝ ነገር ነው። እኔ እንጃ እንግዲህ እኔ ልጅ።
ወይዘሮ መድን ምንም የሚያስለቅስ ነገር የለም። በእርግጥ እየሰራሽ የነበረሽ ብዙ ወንጀሎች እንዳሉ አውቃለሁ። አንቺ የገዛ እህትሽን ሸጠሽ እህትሽን ንብረት እንዳለ ለእሱ እንድታዘዋወሪ አደረግሽ።
እንዴት ነው እያሰብክ ነው አንተ? ምን እያልክ ነው? እህቴን እንዴት እሸጣለሁ እኔ? እህቴንም ሸጥ ሰው ነኝ እንዴ? ምን ማለት ነው?
አዎ እህትሽን ሸጠሽ።
ምን ማለት ነው? አንተ የሰው ኑሮ ለማመሳቀል ነው ወይ የመጣኸው? ምንድን ነው
ወንጀለኛን ለህግ አሳልፌ ልሰጥ።
የማይሆን ነገር ወደ ግራ ወደ ቀኝ እያልክ የማይሆን ነገር እየጠየከኝ ነው።
እየሰማሽኝ ነው?
ቆይ እስቲ ልጄ እረፍ። ተሳስተህ ነው፣ በእኛ ስም አይደለም። ምን ማለት ፈልገህ ነው አንተ?
ሰነዱን አሳይ።
ምንድን ነው ችግር?
ቤት ተሳስተህ ነው።
እስካሁንም እኮ እንደው እንዲህ ጥያቄ በጣም ስታበዛ እኮ በጣም ምን እንደፈለግክ እራሱ አልገባኝም ነበረ እኮ። ምንም 6 ወር።
ይሄ ቤት ከተገዛ 6 ወሩ ነው።
የድሮ ነው፣ የውርስ ነው፣ የአባቱ ነው። ምንም የአዲስ ነገር የለም።
ሰነዱን ታሳይኛለሽ? የአባቱ ውርስ መሆኑን የሚያረጋግጥ ነገር
ሰነዱ እዚህ እኛ ጋር የለም፣ እጃችን ላይ የለም።
እንዴት ከመኖሪያ ቤትሽ ወዴት ይሄዳል ሰነዱ?
የእኔ እንጃ የት አስቀምጦት እንደሄደ።
አቶ ኤፍሬም ምንም አታውቂም?
ማን ነው አቶ ኤፍሬም?
የእህትሽ ባል።
የአክስት ባል። እኔ ምን አውቃለሁ? ከየት ምን አይነት ወሬ ጎትቶ እንደመጣ እኔ አላውቅም። እንግዲህ ማን ነው አቶ ኤፍሬም ማለት?
እሱ ደግሞ አሁን ባለበት ሂደት ማለት ነው ትንሽዬ ነገር ነው የሚፈልገው። የምፈልገው እንዳለ ይለፈልፍልኛል።
አትንካብኝ በቃ እንደው ልጄን አትንካብኝ።
እሱን የምትፈልጊ ከሆነ እያንዳንዱን እውነታ እንድነግርኝ እፈልጋለሁ።
እንደው ልጄን አትንካው በእናትህ ተው በቃ።
ወይዘሮ ስንታየሁ ነው ያለችው?
ፈልገህ ነው ቆይ አይደለም፣ እረፍ።
ያልሽ ማሚ። ያልሽ ከአሁን በኋላ
እረፍ። የሌለ ነገር እየጎተተ ነው ይሄ ሰውዬ።
ምንድን ነው እየጎተኩ ያለው?
ምንድን ነው እየጎረጎርክ እያወጣህ ያለኸው? አቶ ኤፍሬም በጣም የሚያስፈራ ሰው ነው። እሱ በጣም ኃይለኛ ሰው ነው። ኃይለኛ ነው።
ቅዱስን ፈልገሽ ከገባበት ጉድጓድ እስከምታመጪልኝ ድረስ እንደተለዋጭ ልጅሽን ይዘዋል። ያንን ነው የምትፈልጊው?
ልጅ እኔም ቢገሉኝ ይሻለኛል።
ለምን እንደዚህ ያደረግሽ?
በአንተ አስፈራሩኝ።
ለምን አደረግሽ?
በአንተ
እኔ ምን ሆናለሁ?
ፍላጎትሽ እሱ ነው?
ወንድ ልጅ አይደለሁ እንዴ? እኔ ምን ሆናለሁ?
በአንተ አስፈራሩኝ። በልጅ አስፈራርተውኝ ነው። ምን ላድርግ? እኔም ቢገሉኝ ይሻለኛል። ይሄን ሁሉ ነገር ከማይ ምን ነው ሞቼ ባረፍኩት።
ሰላም ሰላም፣ ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን ቆያችሁ፣ እንደምን ከረማችሁን? ይህ መብረቅ የተሰኘው የዩቲዩብ ቻናላችን ነው። እንግዲህ ውድ ቤተሰቦቼ በባለፈው ቪዲዮ ላይ እንደተመለከታችሁት አቶ ጌታሁንን በቁጥጥር ስር ለማዋል ችለናል። በጣም ነው ደስ ያለኝ። ምክንያቱም ዋናው ወደ አቶ ኤፍሬም የሚያቀርበንን ሰውዬ በቁጥጥር ስር መዋል መቻላችን ትልቅ ነገር ነው። ከሱም ደግሞ ብዙ መረጃዎችን ስንሰበስብም ስናጣራ ነበረ። እንደነበረው እዛ ቪዲዮ ላይ መናገር የማይፈልጋቸው ብዙ ነገሮች ነበሩ። አቃቢ ጠበቄ ካልመጣ ብዙ ነገር አላወራህም ምናምን ሲለኝ ነበር የነበሩት። እነሱ ነገሮች እንግዲህ በተሻለ መጠን አሁንም በዛው ሁኔታ ውስጥ እየገገመ ቢሆንም ያለው የተወሰኑ መረጃዎች ከሱ ለማጣራት ጥረት አድርገናል። በዚህ ውስጥም ደግሞ የደረስኩበት አንድ ነገር አለ። አቶ ኤፍሬም በባለቤትነት እንግዲህ ብዙ ሚስቶች እንዳሉትና ከዛ ውስጥ ደግሞ አንዷ የሆነችው ተጠቂ ወይዘሮ ስንታየው የምትባል ግለሰብ እንዳለችና እሷ በምን አይነት ሁኔታ ላይ እንደምትገኝ ማንም ስለ እሷ ምንም የሚያውቅ ነገር እንደሌለ፣ ከዛም ውጭ ደግሞ ከአቶ ኤፍሬም የወለደች እንዳላት ከአቶ ጌታሁን ለማወቅ ችለናል። እሱንም ደግሞ ለማጣራት ጥረት እያደረግን ያለ ነው። ወይዘሮ ስንታየው የነበራቸውን ሀብት ንብረቶች በሙሉ ከእንትና ከአቶ ኤፍሬም ጋር ለመካፈል የውርስ ጥያቄ ባነሱበት ሰዓት ላይ አቶ ኤፍሬም የሚያስፈልጉትን እያንዳንዱ ነገሮች ከወሰደ በኋላ ለልጁ ብቻ መተዳደሪያ ይሆናል ብሎ ያሰበውን የተወሰነ ነገር እሷ ጋር ጥሎላት ነበር የነበረውና እኚህ እናትና ልጅ አብሮ በሚኖሩበት ሰዓት ላይ እንግዲህ በአቶ ጌታሁን እንግዲህ ከዛ በኋላ ምንድን ነው ያደረገው? እነዚህ ግለሰቦች ቤት በመሄድ አቶ ኤፍሬም እንዲተዳደሩበት የተወሰነ ነገር የተወላቸውን ሀብት ንብረት በሙሉ በእህቱ አማካኝነት ሙሉ ለሙሉ አስፈርሞ ወደ ራሱ እንደወሰደ መረጃው ደርሶናል። ወይዘሮ ስንታየው ያሉበት ሁኔታ ምን አይነት ሁኔታ ላይ እንደሆኑ አላቅም። ቅዱስንም ባገኘው ወደ እንትና በጣም ያቀርበኛል እና ወደ አቶ ኤፍሬም ለመድረስ አቶ ኤፍሬምንም በቁጥጥር ስር ለማዋል ይረዳኛል ብዬ ስላሰብኩ እየተንቀሳቀስኩ ነው ያለሁት። ከዚህ በፊትም ደግሞ አቶ ኤፍሬም ከአንድ የጓደኛው ልጅ እንግዲህ እንደወለደም ከሱም ደግሞ አሁን ተቸግረው እንዳሉ ምናምን በዚህ ቪዲዮ ለማሳየት ጥረት አድርጌ ነበረ። እሱንም ነገር እንግዲህ እንደተመለከታችሁት ነው ያለው። አሁን ደግሞ እዚህ ጋር የሰማነው ነገር አለ። እስኪ ይሄ ነገር ምንድን ነው የሚለውን ለማጣራት እነዚህ ሰዎች ሰነዱ ላይ ስማቸው ተጽፎ የሚገኙ ሰዎች ወይዘሮ መድን እና አቶ መስፍን የሚባሉ ሰዎች ሁለት ሰዎች እናትና ልጅ ናቸው ይመስለኛል። ሰነዱ ላይ ተመዝግቦ አይተናል። ስለዚህ እነሱ ያሉበትን ቦታ አጣርተን ጨርሰን እንግዲህ አሁን ግቢያቸው ውስጥ ገብቼ ነው የምገኘው። እነሱን ከማውራታቸው በፊት ለእናንተ እንደ intro መስራት ስለሚጠበቅብኝ ነው እዚህ ጋር ቆሜ እያወራሁ ያለሁት። እንግዲህ እስኪ ከእነሱ ምን አይነት መረጃ እናገኛለን፣ ወይዘሮ ስንታየው በምን አይነት ሁኔታ ላይ ትኖራለች፣ ቅዱስስ የት ነው ያለው የሚለውን ጥያቄ ዛሬ በዚህ ቪዲዮ መልስ እናገኛለን ብዬ ተስፋ አደርጋለሁ። ለዚህ የዩቲዩብ ቻናል አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ መሆናችሁን አትርሱ። ቻናሉን ደግሞ like እና share በማድረግ ለወዳጅ ዘመዶቻችሁ አድርሱልን። አሁንም እየረዳችሁን ነው። ከዚህ የበለጠም እንድትረዱ እንፈልጋለሁ። ከዛ ውጭ የሚሰማችሁ ማንኛውንም አስተያየት comment ላይ ከመጻፍ ወደኋላ እንዳትሉ። ስለ ማሚም ደግሞ ስጠይቁኝ የነበሩ ሰዎች ነበራችሁ። ከልብ አድርጌ አመሰግናለሁ። አሁን ማሚ ደህና ነች፣ ለውጥ አላት፣ ብዙ ነገር ለውጥ አላት። ሉሌ እንግዲህ በዛ ቅስፈት እዛ ነገር ላይ ደርሶ ባይሆን ኖሮ ምን ሊፈጠር እንደሚችል እንግዲህ መገመቱ በጣም ከባድ ነው። እኔም ደግሞ የነበርኩበት ስሜት ትንሽ በጣም የተረባበሸ ነበረ። ለማንኛውም በቪዲዮ ላይ እንግዲህ በነበሩኝ ትንሽ emotional ሆኜ ነበርና አስከፋኋችሁ ሰዎች ካላችሁ በዚህ አጋጣሚ ይቅርታ ለመጠየቅ እሞክራለሁ። የሲስተር ሊዲያንም ጉዳይ እንግዲህ በህግ አካላት በኩል እየተከታተልን ያለ ነው። License ሷንም ሙሉ ለሙሉ አስነጥቀናት ከአሁን በኋላ በሕክምና ሙያ ውስጥ እንዳትተዳደር አድርገናል። ከዛ ውጭ ደግሞ የህግ አካላት የሚያስፈልጋትን ቅጣት እንድታገኝ ከጠበቆቻችን ጋር እየተነጋገርን ያለ ነው። የምንደርስበትንም ለእናንተ ለውድ ቤተሰቦቻችን በቪዲዮ ይዘን ለመምጣት ጥረት እናደርጋለን። እስከ ፕሮግራሜ ፍጻሜ ድረስ አብራችሁን ቆዩ። እንግዲህ ውድ ቤተሰቦቼ ያው በመግቢያ ላይ እንደነገርኳችሁ እዚህ ቤት የተገኘሁበት አንድ ምክንያት አለኝ። ግን ወደ ምክንያቴ ከመግባቴ በፊት ያሉትንም ነገሮች ለነሱ ከማድረግ ከመናገሬ በፊት ከነሱም ደግሞ ማወቅ ያለብኝ ነገር ከመጠየቄ በፊት መጀመሪያ ከነሱ ጋር አንዳንድ ነገሮችን መግባባት መቻል አለብን፣ መተዋወቅ አለብንና እርስ በርስ በመጀመሪያ ፈቃደኛ ስለሆናችሁልኝ ከልብ አድርጌ ነው የማመሰግነው። ያው በመግቢያ ላይ እንግዲህ ከእናንተ አንዳንድ ማወቅ የምፈልጋቸው ነገሮች ስላለ ነው። እዚህ ጋም ስንመጣ ትንሽ ግር ብለን መምጣታችን ትንሽ እንዳስደነገራቸው አውቃለሁ። ግን ያው እያጣራ ነው የደረስንበት ያለ አንዳንድ ፍንጮች አሉ፣ አንዳንድ መረጃዎች አሉና እነሱን ነገሮች እልባት ለመስጠት እንግዲህ ከእናንተ ጋር ማውራት የግድ ስለሆነ ነው። እናንተንም ያው ብዙ ለማግባባት ጥረት አድርጌያለሁ። እስኪ በመጀመሪያ እስኪ ከትውውቅ እንጀምርና ማምዬ እርስዎ ማን ልበል?
እኔ ወይዘሮ መድን እባላለሁ።
እሺ ወንድሜስ?
ልጅ መስፍን ይባላል።
እሺ ማሚዬ፣ ያው ልጆት እንደሆነ መግቢያ ላይ ነግረውኝ ነበርና አሁን ምን ያህል ጊዜ ሆነው ልጆት? ስንት አመቱ ነው?
ልጄ አሁን ላይ 22 አመቱ ነው።
አሁን ከባለቤቶት ጋር ነው የሚኖሩት?
እና አብረን አይደለንም።
ምን ተፈጠረ?
በህይወት የለም።
ባለቤቶት በህይወት የለም። መስፍን ካደገ በኋላ ነው ባለቤቶትን ያጡት?
ያው ብዙም ካደገ አይደለም፣ ብቻዬን ነው ያሳደግኩት። መሀል ላይ ነው እንትን ያው ህይወቱ ያለፈው። ካደገ ነው። አዎ ያውቀዋል፣ አዎ በደንብ ያውቀዋል።
በደንብ ያውቀዋል። እዚህ መስፍን እንዴት ነበር እስኪ ከአባት ጋር የነበረ ነገር? ያው በመጀመሪያ አባትን ስላጣ በጣም ነው የማዝነው። ግን ያው ጀግና እናት ነው ያለች፣ እናትም አባትም ሆና እስካሁን ድረስ አኑራለች፣ አሳድጋለች። እስኪ እንዴት ነበረ ማለት ከአባት ጋር የነበራችሁ ግንኙነት ምን ይመስል ነበር? ስለ አባት ብዙ የምታውቀው ነገር አለ?
አይ ስለ አባቴ እንኳን አባቴን አውቀዋለሁ፣ ግን ስለ አባቴ ብዙ ማላውቃቸው ነገሮች አሉ።
ለምን?
ብዙ ጊዜ አይሰጠኝም፣ ጊዜ አይሰጠኝም ነበርና ጊዜ ስለማይሰጠኝ አባትነቱን ብቻ ነው እንጂ የማውቀው ስለ አባቴ ብዙ የማውቀው ብዙ ታሪክ ብዙም የነገረኝ ነገር የለም። ማሚም አትነግረኝም።
በስራ ምክንያት ነው። በስራ ምክንያት ያው ለልጁ ጊዜ አልነበረውም፣ ለሁላችንም ብዙ ጊዜ አልነበረውም። በጣም ብዙ ስራ ይሰራል እቤት ብዙ ጊዜ እንደውም ብዙ ጊዜውን ቤት አያሳልፍም። ለዛ ነው እንጂ ያው ልጁን ከመጥላት አንጻር ምናምን አይደለም። ያው ማንም ወላጅ ልጁን እንደሚወድ ታውቃለህ። ለዛ ነው እንጂ አባቱ በጣም መልካም ሰው ነበረ። ነፍሱን ይማረውና በጣም ጥሩ ሰው ነበር።
እኔ የሚለው ግን ቅድም ከመግባታችን በፊት ወደ ዋና ጉዳያችን ከመግባታችን በፊት እያልክ ስታወራ ነበር። ማሚ እኔ የማላውቀው ነገር አለ እንዴ?
መስፍን ነገሮችን ቆይ ቀስ እያለን እያጠራናቸው እያጠራናቸው እንሄዳለን። መጀመሪያ ከእናንተ ጋር በደንብ መተዋወቅ ስለምፈልግ ነው። አሁን አንተ በምን አይነት ስራ ላይ ነው ተሰማርተህ የምትገኘው ወይስ ተማሪ ነህ?
እኔ እንኳን ተማሪም ነኝ ሰራተኛም ነኝ ማለት ትችላለህ። ተማሪም ነኝ ሰራተኛም ነኝ።
ምንድነው እየተማርክ ያለውስ እየሰራህስ ያለው ነገር ምንድን
ነው? ያለሁት የርቀት ትምህርት ነው። እየሰራ ያለው ደግሞ የሆነ ኮስሞ ቤት ምናምን ነው።
ኮስሞ ቤት ሁለት ቦታ ምናምን አለ። እዛ እየተመላለስኩ ያው አዎ።
ኮስሞቲክስ ነው የሚሸጠው? የማን ነው ድርጅቱ? የእናንተ ነው?
አዎ፣ የማሚና የኔ።
የኔና የልጄ ነው። የራሱ መኪናም አለው። ጥሩ ኑሮ ነው፣ እግዚአብሔር ይመስገን። ከቅርብ ጊዜ በኋላ መኖር የጀመርነው።
ቅድም ግን ስትነግሪኝ ያው ብዙ ለፍተሽ ጥረሽ እንዳሳደግሽው፣ ብዙ ልፋት እንደነበረው፣ እሱን ውጣ ውረድ እንደነበረው እየነገርሽ ነበር። ምናልባት ባለቤታችሁ በነበረበት ሰዓት ላይ ለእናንተ ጥሎት ያለፈው ሀብት ንብረት ይኖር ነው?
ከጊዜ በኋላ ነው፣ እሱ ካለፈ በኋላ ነው ልጄ ይሄን ነገር ያገኘ ነው። እንግዲህ
ማሚዬ እርስዎ ምን ነበር የሚሰሩት?
እኔ ቤት እመቤት ነበርኩ።
ከዛ ባለቤቶት ካረፈ በኋላ ነው ወደ ስራ የተሰማሩት?
አዎ፣ እሱ ካረፈ በኋላ ያው ሰርተን መኖር ስላለብን ወደ ስራ ተሰማራን። እኔም ልጄም ያው እንደምታውቀው የኔ ልጅ እንግዲህ እኔም እለፋለሁ። ያው አባቱ ከሞተ በኋላ መስራት ስላለብን እኔም እየለፋው ልጄም እየለፋ እየጣርን ነው ያገኘ ነው። እንግዲህ አንዳንዴ ከጊዜ በኋላ ይመጣል ሀብት ታውቃለህ። ማንም ሰው ከልጅነቱ ወይም ከጥንት የሚያመጣው የለም። ሰርቶ ነው። ሰርተን አገኘን። የኔ ልጅ ሰርተን ያገኘነው።
ልጅሽ በምን ያህል እድሜው ነው ወደ ስራ የተሰማራው? አንቺስ ምን ነበር የምትሰሪው? የቤት እመቤት ከነበርሽ ወደ ስራው ዓለም ስትቀላቀይስ እንዴት ነው? አልከበደሽም? ከዛ በኋላስ ይህን ሁሉ ሀብት ንብረት ለማፍራት ይህንንም ቤት እንደገዛችሁ አውቃለሁ። ልጅሽ መኪና አለው እንደነገራችን ደግሞ አሁን ኮስሞቲክስ ቤቶችም እንዳላችሁ እየነገራችኝ ነው። ይህን ሁሉ ደረጃ እንዴት ነው ያለፋችሁት?
ያው ጥረን ግረን ነው፣ ለፍተን ደክመን፣ የሰው ልጅ ይደክማል። ደክመን ነው ያገኘን። የኔ ልጅ ሰራን። ልጄ ስራ ሲጀምር አባቱ ሲያልፍ ልጄ 15 ዓመቱ ነው። ከዛ በኋላ ነው በ16 ዓመቱ ገና የ10ኛ ክፍል ተማሪ እያለ ነው ስራ ያስጀመርኩት እና እየሰራን ነው እዚህ የደረስነው የኔ ልጅ።
ከዛ ጊዜ ጀምሮ ስራ ላይ የተሰማራው። መስፍን ምንድን ነበር የምትሰራው? እስኪ በ16 ዓመት ማለት በጣም ትንሽ ልጅ ነህ። ያው ተማሪም ነህ፣ ከትምህርት ጎን ጎን ለጎን ነው እንግዲህ ነገሮችን እየሰራ የነበረው አይደል? ምን ነበር የምትሰራው? እንዴት ነው ከትምህርት ጋር ትንሽ አይጋጭብህም ነበር?
በጣም እጋጭ ነበር። ክላሴን ራሱ እኮ አቋርጬ ምናምን አሁን የርቀት የምማረው እሱን ነው። ይገርማል። የእሷ ውጤት ነኝ፣ በነገራችን ላይ የእሷ ውጤት ነኝ። እሷ እየሰራች ተማር ትለኛለች። እንዴ አንቺ ለምን ብቻሽን ምናምን እያልኩ ካጠገቧ ነበር የሚሆነው። ብዙ ጊዜ እሷ የምትሰራበት ቦታ እሄዳለሁ። እንዲህ የሰው ቤት ምናምን በቃ የተለያየ የተለያየ ቦታ።
ምን ነበር እናት የምትሰራው?
እናቴ የምትሰራው ሰው ቤት ልብስ ምናምን ሁላ ታጥብ ነበር። እንጀራ ምናምን ትጋግር ነበር። ብቻ የመሳሰሉትን ነገር ትሰራ ነበር። በዛ የተያያዙ ነገሮችን ትሰራ ነበር። ከእሷ ጋርም እየሄድኩ አንዳንዴ ከዛ ቀስ በቀስ እኔ ለምን የራሴን ስራ create አድርጌ መስራት አልጀምርም ብዬ ሱቅ በደረት ነበር የጀመርኩት። ሱቅ በደረት ጀመርኩ። በቃ እየሰራው እየሰራው ብቻ ማሚም ጠርቀም ያለ ብር እየሰጠችኝ እንዲህ እያልኩ ልብስ ጀመርኩ። እያዞርኩ የሆነ ቦታ መደብ ሰራው ምናምን፣ ከዛ እዛ እየሸጥኩ ምናምን ማሚንም ረዳት ነበር። ከዛ ማሚን በዛ እየሰራች እኔም እየሰራው እሷም እየሰራች ትምህርቴን አቋረጥኩት ከነ ማለት ነው። ትምህርቴን ተውኩት በቃ። እሷም ይህን ስራ በቃ ምናምን እያለች እሺ እያልኩ እኔ ትንሽ ለቀም ለቀም ባረኳት ገንዘብ ላይ ጨመር ስታደርግ የሆነ ነገር የሆነ ነገር እያደረግን
ነገር ተስተካከለ።
በቃ
ደስ የሚል ታሪክ ነው እየነገራችን። ግን ትንሽ ማለት የሰው ቤት እንግዲህ እናት ማሚዬ ይቅርታ ግን ተቀጥረው የሚሰሩ ከሆነ የሰው ቤት ትንሽ መከራም ችግርም አለው። በዛ ልክ ደግሞ ከእናንተ ጉሮሮ አልፎ ተቆጥቦ ተጠራቅሞ የሆነ ነገር ላይ የሚውል ገንዘብ ማግኘት በጣም አዳጋች ነው። እንዴት ነው ይሄንን ሁሉ ነገር አልፈው እንግዲህ ለእርሶም ለልጆትም የሚያስፈልገውትን ነገር አሟልተው ጨርሰው ገንዘብ ቆጥበው ልጆትን ስራ ለማስጀመር የቻሉት እንዴት ነው?
በጣም እንቆጥብ ነበር የኔ ልጅ በጣም። ያው እንደምታውቀው እኔና እሱ ብቻ ነን። ሌላ እንትን የለብንም። ቤትም አባትየው በህይወት እያለ የራሳችን ነው የነበረው። ስለዚህ የቤት ኪራይ ምንም አልነበረብንም። የምንሰራትን ነገር እኔም እሰራለሁ፣ እሱም ተሯሩጦ ያገኘውን ነገር እየሰራ እያልን የምንበላትን እየበላን እየቆጠብን ነው። ከአንዳንድ ሁለት እያልን ሶስት እያልን ያሳደግነው ስራችንን።
የሚገርም ነገር እራት ቢስ ኧረ እኔ በልቻለሁ፣ አልበላችም እኮ እኔ በልቻለሁ ምናምን እያለች ሳበላ ማለት ነው።
እንደዛ ታግለን ነው፣ በትግል ነው የመጣው ይሄ ገንዘብ፣ እንዲሁ አይደለም።
ትንሽ ግራ የሚያጋቡ ብዙ ነገሮች አሉት። እሺ ከዛ በኋላ እንግዲህ እሱም ስራ መስራት ጀመረ። እየነገረኝ እንደነበረው ሱቅ በደረት የጀመረ፣ ከዛ ቀስ ቀስ እያለ ልብሶች ወደ መሸጥ ምናምን ውስጥ ገባ፣ እያደገ መጣ ነገሮቹ። ከዛስ እንዴት ነው ይሄን ቤት መግዛት የቻላችሁት? መኪና መግዛት የቻላችሁት? ኮስሞቲክስ ቤቶች መከፈት የቻሉት? ይህን step ሳትነግሩኝ ያለፋችሁት እና እንዴት ነው እዛ ደረጃ ላይ ለመድረስ የቻላችሁት?
ሰራን፣ አገኘን፣ እቁብ ጣልን። ያው ስትሰራ እቁብ የሚባል ነገር አለ። ከዛ በእቁቡ ላይ ደግሞ እየተበደርንም እየጨመርንም እየከፈልንም ያው እንደዛ እያደረግን ነው የሰራን የኔ ልጅ ያገኘ ነው።
ቆይ እሺ፣ እሱ ማለት ከነበረበት ከሱቅ ደረቴ ወደ ልብስ ያዞር ወደ መሸጥ ገባ። ከዛ ሌላ ነገሮች እየሰራ እንዳደገ እየነገረኝ ነበር። እርሶ ግን እስኪ እንትን ነበር የሚሰሩት አይደል? የሰው ቤት ነበር የሚሰሩት። ከዛ እርሶስ እንዴት ነው ለውጦት ምን ይመስል ነበር?
ልብስ ማጥባለሁ፣ ወጥ እሰራለሁ፣ ሁሉንም ስራ እሰራለሁ። ያገኘሁትን ስራ ነው የምሰራው።
ከዛ እንዴት ነው ከፍ እያለ የሄደው እርሶ የሚሰሩት ስራዎች?
እኔ ያንን እየሰራው እሱን ያንን እያሰራሁኝ በማገኛት ገንዘብ ባለው ነገር ላይ እየጨመርኩለት እየጨመርኩለት ዛሬ ሳገኝ አንድ ነገር ነገ ሳገኝ አንድ ነገር እየጨመርኩለት ነው ያደገው።
ስለዚህ ለዚህ ቤት ማደግ መሰረቱ መስፍን ነው ማለት ነው።
አዎ፣ እኔም መስፍንም አንድ ላይ ነን።
ማሚ ደግሞ እኔ ብቻ አይደለሁም፣ ትልቁ ድርሻ ያላት እሷ ናት። ይህ የተወሰነ ብር የሆነ ከእድሜ በላይ ሲሆን እሷ ጋር ነበረ ማስቀመጥ የጀመርኩት። እኔ ከ2,000
አልገባኝም። ከእድሜ በላይ ማለት?
ስለ እኔ በ16 በ17 ዓመቴ ከ2,000 ብር በላይ መያዝ ይከብደኛል። በየኪሱ በታትኜ አስቀምጬ ላጠፋው እችላለሁ በምለው ማታወቂያም አልወጣም፣ ባንክ account ም እኔ አይሰጠኝ 18 ዓመት ሳይሞላኝ። ከዛ እሷ ጋር ነበር ማስቀምጠው ብር። ከዛ በቃ ዝም ብዬ ያገኘሁትን ማሚ ምናምን እኔም እኮ እያስቀመጥኩ ነው ትላለች ምናምን። ከዛ ጠርቀም ጠርቀም አድርጋ በቃ ሳላውቀው ነውና በቃ ለምን ትንሽዬ ኮስሞ ቤት ለሴት ነው ብዬ ተከራክሬያለሁ። ኮስሞ ቤት እኔም አግዛለሁ ምናምን እያለች ትንሽዬ ኮስሞ ቤት ነበር የከፈተችልኝ። ከዛ እኔ እሷ ጋር ማስቀምጠው ብር ምን ያህል እንደሆነ አላውቅም።
የከፈተችልህ እናትህ ነች?
አዎ በለው በቃ ለምን ሀሳቡን አመጣች እና ማሚ ምን ያህል ብር አለ ያለ ያስችለናል? አዎ ያስችላል። ትንሽዬ በቃ በመጠኑ እዛ ፀሐይ ላይ ከምትከራተት አለችኝ። እሺ ማሚ ብዬ ያው የእናት ነገር ለልጅ መልካም ታስባለች። እናቴ ባትይ
ያው በጣም ደስ ይላል። እናትና ልጅ እንግዲህ እያሳያችሁኝ ያላችሁት ነገር ደስ ይላል፣ ፍቅራችሁም ደስ ይላል። አሁን ወደ መጣሁበት ጥያቄ እስኪ ልግባና ወይዘሮ ስንታየው ማን ነች? ስለ ወይዘሮ ስንታየው አንዳንድ ነገሮች እንድትነግሩኝ ነበር። አንደኛ አመጣጤ የነበረው።
እህቴ ናት የኔ ልጅ። ወይዘሮ ስንታየው ማለት እህቴ ነች።
እህትሽ የት ነው ያለችው? አሁን የት እንዳለች፣ በምን አይነት ሁኔታ ላይ እንዳለች ታውቂያለሽ?
እህቴ አንድ 2 ዓመት ሆነኝ እንደው አላየኋትም።
ምን ተፈጠረ? ይህን ያህል ጊዜ እንድትለያዩ ያደረጋችሁ ምንድን ነው?
ምንም ባልገባኝ ነገር ነው። እኔ እንጃ እንግዲህ እኔ ልጅ የት እንዳለች አላውቅም በእውነት።
መስፍን አንተስ?
አፈላልጊያታለሁ።
አክስቴ ነው ማሚ፣ አክስቴ ነው።
አዎ አክስቴ።
እንዴ ብዙም አላውቅም። እኔ ትኩረቴ እኮ ያው ስራ ላይ መለወጥ ለውጥ ላይ ነው። ለውጥ ላይ ስለሆንኩ ይገርማል። አሁን በዚህ ሰዓት እኔ ምንም የማውቀው ነገር የለም። ብዙም
ስለ ወይዘሮ ስንታየው ምንም የሰማችሁት ነገር የለም?
አዎ ምንም ነገር አልሰማንም።
ከመጣች ራሱ እኮ ቆየች። እኔ ያኔ ሱቅ በደረስ ስሰራ አይደል የመጣችው?
አንድ 2 ዓመት ያልፋታል። አዎ። ናፍቃኛለች። በአይኔ ላይ ነው የምትሄደው የኔ ልጅ በአይኔ ላይ። 2 ዓመት አልፎኛል ካየኋት ራሱ እንደው በአይኔ ላይ ነው የምትሄደው። እንደው ናፍቃኛለች።
ኧረ ማሚ ደግሞ ምንድን ነው? አንተ ደግሞ ምንድን ነው የምጠይቀው? በቃ ተዋት።
መስፍን ይኸውልህ፣ የመጣሁበት ጉዳይ ከዚህ ጋር የሚገናኝ ነገር ነው። እኔ ብዙ ስለ እናንተ ያጣራሁት ነገር አለ። አሁን መጀመሪያ እኔ ኮስተር ብዬ እንዳልገባባችሁ ነገሮችን ድብልቅልቅ እንዳላረግ ስለፈለግኩ ነው ረጋ ብዬ እያወራችሁ ያሉት። አሁን ካሁን በኋላ እንድትዋሹኝ አልፈልግም። የምጠይቃችሁን ጥያቄ direct የሆነ መልስ ነው የምፈልገው፣ ቀጥታ የሆነ መልስ። ስለ አቶ ኤፍሬም የምታውቁትን ነገር እንድነግሩኝ እፈልጋለሁ።
ምንድን ነው ደግሞ አቶ ኤፍሬም ማለት? ከየት ያመጣኸው ወሬ ነው ይሄ?
ስለ አቶ ኤፍሬም ምንም አታውቂም?
ማን ነው አቶ ኤፍሬም?
የእህትሽ ባል።
የአክስት ባል።
ምን ሆነ?
እኔ ምን አውቃለሁ?
ምን ሆነ?
ምን አይነት ወሬ ጎትቶ እንደመጣ እኔ አላውቅም። እንግዲህ ማን ነው አቶ ኤፍሬም ማለት?
የእኛ ዘመድ እኮ የሩቅ ዘመድ ነው፣ የቅርብ ዘመድ የለንም እኛ።
አቶ ኤፍሬምን አታውቂውም?
እኔ አቶ ኤፍሬም የሚባል ሰው አላውቅም።
አቶ ኤፍሬምን አታውቂውም በጭራሽ?
አላውቀውም። አዎ።
እህትሽ አግብታ ልጅ መውለዷ ምናምን ግን ታውቂያለሽ?
አውቃለሁ። አዎ።
ታዲያ ከማን ነው ማንን ነው ያገባችው? እንዴት ነው ልጅ የወለደችው? ከአንተ ጋርም ደግሞ በደንብ አብሮ አደግ እንደሆናችሁ አውቃለሁ ከልጇ ጋር።
ከተለያየም ብዙ ጊዜ እኔ ወደ ስራ ዓለም ስገባ እሱ አላውቅም። እኔ ብዙም እንደው አይመጣልኝም ድሮ።
እኔ
ካሁን በኋላ ቀልድ እንድናቆም እፈልጋለሁ። እስካሁን ድረስ እየቀለዳችሁብኝ ነው። ቀልድ ነው እያወራን ያለ ነው። ካሁን በኋላ ግን serious ነገር ነው። ይኸውልሽ የምጠይቃችሁን ጥያቄ በስነ ስርዓት መልሱልኝ።
እንዴ ማሚ
እናንተ ከወይዘሮ ስንታየው ለአቶ ጌታሁን በውርስ የተላለፈ ወይም ደግሞ በውክልና የተሰጠ ሀብት ንብረት ያለበት ሰነድ ላይ የሁለታችሁም ስም ተመዝግቦ አግኝቻለሁ።
እዚህ ቤትም የመጣሁበት ምክንያት ሰነዱ ላይ የእናንተ ስም በእማኝነት ወይም በምስክርነት ቦታ ላይ ስማችሁንም ፊርማችሁንም አስቀምጣችኋል። ተሳሳትኩኝ?
ቤት ተሳስተህ
ተሳስተ ነው፣ በእኛ ስም አይደለም። ምን ማለት ፈልገህ ነው አንተ?
ሰነዱን አሳይ።
ምንድን ነው ችግርህ?
ቤት ተሳስተህ ነው።
እስካሁንም እኮ እንደው እንዲህ ጥያቄ በጣም ስታበዛ እኮ በጣም ምን እንደፈለግክ እራሱ አልገባኝም ነበረ እኮ። ረጅም ጥያቄ እኮ ነው
መስፍን ተሾመን አይደል አንተ?
እንዴ?
ማሚ፣ እኔ የማላውቀው ነገር አለ እንዴ?
ምን ማለት ፈልገህ ነው አንተ?
አዎ።
ምን ማለት ፈልገህ ነው?
ምን ለማለት ፈልገህ ነው?
አንተ ምን ማለት ፈልገህ ነው?
ይኸውልሽ ማሚ፣ ይኸውልሽ ከአሁን በኋላ
ቆይ አይደለም፣ እረፍ አንተ፣ እረፍ። የሌለ ነገር እየጎተተ ነው ይሄ ሰውዬ።
ምንድን ነው እየጎተኩ ያለው?
ምንድን ነው እየጎረጎርክ እያወጣህ ያለኸው?
እየጎረጎርኩ ያሉት እየሰራቸው የነበረውን ወንጀል ነው።
ታውቀዋለህ ወይ? ምንም እኛ ወንጀል የሰራነው እኔም የሰራነው
ይህም ቤት እንዴት እንደገዛሽ፣ ለእሱ መኪና እንዴት እንደገዛሽ፣ ኮስሞቲክስ ቤት ብሉትን እንዴት እንደከፈታችሁ አውቃለሁ።
ሰርተን ነው፣ ሰርተን። ሰርተን ነው የገዛ ነው፣ ሰርተን ነው። ዝም በል የኔ ልጅ፣ አንተ የምታውቀው ነገር።
አቶ ጌታው ምን ያህል ብር ነው የከፈለሽ?
ምንም አልከፈለኝም። ምን ይከፍለኛል?
ለምንድን ነው?
ማን ነው አቶ ጌታውን? ምን ይከፍለኛል? እኔ አውቀዋለሁ አቶ ጌታሁንን።
ይኸውልሽ፣ አንድ ነገር ልንገርሽ፣ አቶ ጌታሁን አሁን በሕግ ጥላ ስር ነው የሚገኘው። እንደዛ ግዝፋችሁ ስታዩት የነበረው ሰውዬ እሱ ደግሞ የሰጠኝ መረጃ አለ።
እኔ ምን አገባኝ ታዲያ ስለሱ? የት አውቀዋለሁ እኔ እሱ
ከሱ እጅ ላይ የሚያገኘናቸው አንዳንድ ዶክመንቶች አሉ።
እንዴ ወንበዴ መረጃ ቢሰጥክ እኔ ምን አገባኝ?
አንቺ የገዛ እህትሽን ሸጠሽ እህትሽን ንብረት እንዳለ ለእሱ እንድታዘዋወር ያደረግሽ።
እንዴት ነው ምን እያሰብክ ነው አንተ? ምን እያልክ ነው? እህቴን እንዴት እሸጣለሁ እኔ? እህቴንም ሸጥ ሰው ነኝ እንዴ? ምን ማለት ነው?
አዎ እህትሽን ሸጠሽ፣ እህትሽን ሸጠሽ ይህን ቤት አፈራሽ፣ ለልጅሽ መኪና ገዛሽ ምናምን።
ምን ማለት ነው? ምን ማለት ነው? ለምን አትከበርም አንተ?
እንዴት ተደርጎ እንደዚህ ይቻላል እንዴ?
እንዴ እንዴት ተደርጎ? እረፍ የኔ ልጅ። ቆይ አንተ የምታውቀው ነገር የለም። ይሄ ሰውዬ ዝም ብሎ ነገር እየጎረጎረ ነው።
አንቺ የምታውቂው ነገር አለ ማሚ?
ዝም በል ቆይ አንተ።
አንቺ የምታውቂው ነገር አለ ወይ?
ዝም በል፣ ከኔ ጋር ታውራ። ቆይ እኔ ከእሱ ጋር ነው ንግግሬ። ምንድነው ችግርክ?
የምጠይቅሽን ጥያቄ ብቻ መልሽልኝ።
ምንድነው የምትጠይቀኝ ጥያቄ? እየጠየቀኝ
የወይዘሮ ስንታየው ንብረት የነበሩትን ነገሮች ከአቶ ኤፍሬም ጋር በነበረ ነገር ደስተኛ ስላልሆነች ከተለያየች በኋላ አብዛኛውን ንብረት አቶ ኤፍሬም እንደወሰደው እናውቃለን። ከዛ ውጭ ግን በእሷ ስም እንድትተዳደርበት ብሎ ኤፍሬም የተወላት ነገሮች ነበሩ። ያንን ነገሮች አቶ ጌታሁን ለራሱ ለማድረግ ለመጠቅለል ስለሚፈልግ አንቺን መጣና አማከረሽ።
እኔ ጌታውን የምትለውን አላውቃቸውም የኔ ልጅ።
ከዛ በኋላ አንቺም ልጅሽም ታችሁም እማኝ ሆናችሁ ምስክር ሆናችሁ ሰነዱ ላይ ስማችሁን እንዳሰፈራችሁ ከወይዘሮ ስንታየውም ያለ አግባብ በሆነ መልኩ ሀብት ንብረቷ እንደቀማችሁ አውቃለሁ።
ምንድነው ችግር?
ይሄን ደግሞ ይኸውልሽ አቶ ጌታሁን ራሱ ሲያደርጋቸው የነበሩትን ነገሮች እንዳለ እያወራ ነበር የነበረው።
ኑሮ ለማመሳቀል አንተ የሰው ኑሮ ለማመሳቀል ነው ወይ የመጣኸው? ምንድነው
ወንጀለኛን ለህግ አሳልፌ ልሰጥ
የማይሆን ነገር ወደ ግራ ወደ ቀኝ እያልክ የማይሆን ነገር እየጠየከኝ ነው።
እየሰማሽኝ ነው?
ቆይ እስቲ ልጄ እረፍ እረፍ።
ዝም በይ፣ ገና ለገና በ22 ዓመት መኪና ነዳ ብለህ ደግሞ ይሄን ሴራ ሴራ እባክህ ወደ ሂድ ከዚህ እንዴ ወንጀለኛ ምናምን ይላል።
ቆይ እረፍ የኔ ልጅ፣ እኔ ልጅ እፈልገዋለሁ።
እኔ ደግሞ ኧረ ማን ምንም እንዳታወሪ ከአሁን በኋላ።
እኔ የምልህ ህይወቴን አታመሳቅል። በሰላም እየኖርኩ ነው እኔ።
ነው
ኑሮዬን አታበላሽ፣ ኑሮዬን አታበላሽብኝ።
በሰላም እየኖርን ነው።
እኔ
ይኸውልሽ ሲጀምር
ይሄ መታ
ምን ማለት ነው?
ኑሮሽ ከተበላሸ ህይወትሽ ከተበላሸ ቆይቷል። እህትሽን አሳልፈሽ የሸጠሽ ቀን ነው።
እኔ እህቴን አሳልፌ አልሰጠውም። ናፍቃኛለች። አይቻት አላውቅም። አይቻት አላውቅም።
የት ነው የሚወስደኝ? አንተ ራስህ ደግሞ በሰው ቤት
አይቻት አላውቅም።
እንዴ ማሚ ምንድን ነው እንዴ ማሚ?
ልጄን ተው፣ ልጄን ተው፣ ልጄን አትወስዱብኝ፣ ልጄን እንዳትወስዱብኝ።
ቁጭ በይ ተረጋጊና ቁጭ በይ።
እንዴ
አስወጣ እሱ። ወይዘሮ መድን ይኸውልሽ ከአሁን በኋላ ማለት ነው ምንም አይነት ነገር እንድትዋሽኝ አልፈልግም። እያንዳንዱን ነገር ስለ አንቺ አጣርቼ ጨርሼ ነው የመጣሁት። ዝም ብዬ አይደለም የመጣሁት።
አንተ እያስፈራራኸኝ እኮ ነው።
እያስፈራራሽ ሳይሆን እያስጠነቀቅኩሽ ነው። ይኸውልሽ ይገባሻል?
ማስጠንቀቅ እንደዚህ አይደለም።
ሲጀምር ይኸውልሽ ልጅሽንም የአንቺ ወንጀል ውስጥ መግባት ሳያንስ ልጅሽንም ወንጀል ውስጥ ከተሽዋል።
ማስጠንቀቅ እንደዚህ አይደለም። እኔ ልጄን ወንጀል ውስጥ አልከተትኩትም። የምትለውንም ነገር አላውቅም።
ለምንድን ነው እማኝ ሆነሽ እዛ ወረቀት ላይ ፈረምሽ?
እያስፈራራኸኝ ነው አንተ።
ወረቀቱን አሳየሁሽ አይደል?
እኔ ናፍቃኛለች።
ካሜሬን ያጠፋሁት ሰዓት ላይ ወረቀቱን አሳየሁሽ አይደል?
የኔ ልጅ
እዛ ላይ የፈረምሽውና ስምሽን የጻፍሽው አንቺ አይደለሽ?
እኔ የማይሆን ነገር ውስጥ አትክተተኝ። በቃ ተወኝ፣ ተወኝ በቃ።
ቆይ አንቺ አይደለሽም ወይ የጻፍሽው? የአንቺ ስምና ፊርማ አይደለም ወይ እዛ ጋር ያለው?
እኔ ተመሳስሎ ይሆናል የተሰራው።
የአንቺ እና የልጅሽ አይደለም?
በምን አውቃለሁኝ እኔ ይሄንን?
እሺ ቆይ እኔን አታውቂኝም አይደል?
እንዴት አውቃለሁ?
እኔን አታውቂኝም።
እንዴት አውቃለሁ? ህይወቴን ለማበላሸት የመጣ ሰው ነህ አንተ።
ስለ ወይዘሮ ስንታየው እየነገርኩሽ ነው። ስለ ወንድምሽ ስለ እህትሽ ባል እየነገርኩሽ ነው። ስለ ልጅሽም እየነገርኩሽ ነው ያለሁት። ከዛ ደግሞ ቅዱስ የት እንደሄደም ደግሞ እየጠየቅኩሽ ነበር የነበረው አይደለም?
የምትጠይቀኝ ነገር ሁላ ለእኔ አዲስ ነገር ነው። የማላውቀው ነገር ነው የምትጠይቀኝ።
ሲጀምር ይኸውልሽ ቅድም የማይመስሉ ብዙ ነገሮች ስታወሪ ዝም ብዬ እየሰማሁሽ ነው። አንቺም ልጅሽም የማይመስሉ ብዙ ነገሮች ስትነግሩኝ ዝም ብዬ እየሰማሁሽ ነበር።
ምንድን ነው የማይመስል ነገር ያልንክ?
የሰማሽ ነው አይደል? የማይመስል ነገር የሰው ቤት ሰርተሽ ምናምን ነገር ይህን ቤት ገዛሽ።
ምንድን ነው? ሰርቼ ነው ያገኘሁት። አዎ።
ይህን ቤት ከገዛሽ 6 ወሩ ነው።
ሰርቼ ነው። ምንም 6 ወሩ የድሮ ነው፣ የውርስ ነው፣ የአባቱ ነው።
ይሄ ቤት ከተገዛ 6 ወሩ ነው።
ምንም የአዲስ ነገር የለም።
ሰነዱን ታሳይኛለሽ? የአባቱ ውርስ መሆኑን የሚያረጋግጥ ነገር
ሰነዱ እዚህ እኛ ጋር የለም፣ እጃችን ላይ የለም።
እንዴት ከመኖሪያ ቤትሽ ወዴት ይሄዳል ሰነዱ?
እኔ እንጃ የት አስቀምጦት እንደሄደ።
ማ አባትየው?
እሱ ነው አባትየው ነው የገዛው።
አባትየው ገዛው። ከዛ እናንተ አሁን እንግዲህ ይሄ ቤት ሰነድ ከሌለው ምንም እናንተ ቤት መሆኑን የሚያረጋግጥ ነገር የለውም አይደል?
የሚገርም እኮ ነው። በስመ አብ! ኧረ ምን አይነት ጉድ ነው እንዴ!
ቆይ አንድ ጥያቄ ልጠይቅሽ። ይሄ ቤት የእናንተ መሆኑን የሚያረጋግጥ ነገር የለሽም?
ምን ሆነ ነው አንተ? በጣም እኮ እየጎዳኝ እየጨቀጨከኝ እኮ ነው።
አዎ ስለሰራሽ ወንጀል ነው።
ጭንቅላቴን እኮ እያመሳቀልከው ነው እንዴ!
አንቺ ሲጀምር ህሊናም ያለሽ አይመስለኝም።
እና እኔ አንተ ነህ ያለህ፣ አንተ ነህ ህሊና ያለህ።
አዎ ወይዘሮ ስንታየሁ ነው ያለችው። ወይዘሮ ስንታየሁ ወዴት ነው የወሰዳችኋት?
እኔ እህቴን አውቃኛለች፣ የት እንዳለችም አላውቅም። 2 ዓመት አለፈኝ ካየኋት። እንዴ ምን ሆነ ነው የኔ ልጅ?
ይኸውልሽ
እንዴ ምንድን ነው ችግርህ?
አቶ ኤፍሬም በጣም መጥፎ ሰው መሆኑን አውቃለሁ።
በገዛ ቤቴ እንደባደብ እንዴ?
በጣም መጥፎ ሰው።
በእኔ ቤት እንደባደብ? ምንድን ነው ችግርህ አንተ? ለምን ችግርህን አታስረዳኝም? ምን ተልእኮ አለክ?
ወይዘሮ መድን እየሰሙኝ ነው? እየሰሙኝ ነው?
ተልእኮ ካለ ንገረኝ።
እኔ አዎ ተልእኮ አለኝ።
እንዴ ኧረ በስመ አብ!
መርማሪ ጋዜጠኛ ነኝ። ተልእኮዬም ደግሞ ወንጀለኞችን ለህግ አሳልፎ መስጠት ነው።
እንደዚህ አይደለም ስራህን የምታሳድገው፣ እንደዚህ አይደለም። እንደዚህ በመዋሸት በመዘባረቅ አይደለም ስራህን የምታሳድገው። እንዴ በእኔ አይደለም ስራህን፣ በእኔ ኑሮ እኮ አይደለም ስራህን የምታሳድገው።
ነው።
አዎ ማወቅ ያለብህ እንዴ።
ይኸውልሽ አንቺ ሴት ልጅ ነሽ፣ ትልቅም ነሽ፣ እናቴም ትሆኛለሽ።
አዎ አሁን
አንቺ ላይ እጄን ማንሳት አልችልም፣ ግን ልጅሽን ማለት ነው በሚገባው ቋንቋ አናዝዘዋለሁ። እሱን የምትፈልጊ ከሆነ
እንዴ ልጄንማ እንዳነካብኝ ለምን?
ሐቁን የማትነግሪኝ ከሆነ እሱን አናዝዘዋለሁ እኮ።
ምን አደረገ ልጄ? እኔ ልጄን አትንካብኝ።
ልጅሽ እንዳልነካ የምትፈልጊ ከሆነ ማለት ነው የምታውቂውን ነገር እንዳለ ንገሪኝ።
እኔ ልጄን አትንካብኝ።
ቀላል ነው። ልጅሽን ማለት ነው እየደበደብኩ ማናዘዝ አይከብደኝም። እሱም ሲጀምር ደግሞ እዚህ ጋር አሁን ሲሰራው የነበረው ድራማ ማለት ነው የባሰ እንደውም ወንጀለኛ መሆናችሁ የሚያረጋግጥልኝ ነገር ነበር። እርስ በርስ የምታወሩበት መንገድ፣ እዛ ጋ የነበሩት እሱ የሚያወራበት መንገዶች ምናምን በትክክል ማለት ነው የመጣሁበት ነገር እርግጠኛ እንደሆነ አረጋግጦልኛል። እሱ ደግሞ አሁን ባለበት ሂደት ማለት ነው ትንሽዬ ነገር ነው የሚፈልገው፣ የምፈልገው እንዳለ ይለፈልፍልኛል።
በቃ ተወኝ፣ ልጄን አትንካብኝ። በቃ እንደው ልጄን አትንካብኝ።
እሱን የምትፈልጊ ከሆነ እያንዳንዱን እውነታ እንድነግርኝ ይፈልጋል።
እንደው ልጄን አትንካው በእናትህ ተው በቃ።
ወይዘሮ ስንታየሁ ነው ያለችው።
ይኸውልህ የኔ ልጅ ልጄን ተው፣ ምንም የሚያውቀው ነገር የለም። እንደው ብቻዬን ታግዬ ያሳደግኩት ልጅ ነው። እሷ የት እንዳለች አናውቅም። በራሷ ሰዓት ነው የጠፋችው። እውነት ነው የምልህ፣ እውነት ልጄን ብቻ ተወው። ልጄ ምንም እዚህ ምድር ምንም የለበትም።
ልጅሽ ምንም ነገር የማያውቅ ከሆነ እንዴት እዛ ሰነድ ላይ እንዴት ሊፈርም ቻለ?
ሳያውቅ ነው፣ አላወቅም። የኔ ልጅ አላወቅም፣ አያውቅም።
ሳያውቅ ነው ማለት።
እሱ ምንም የሚያውቀው ነገር የለም እዚህ ውስጥ ምንም የለም።
አንቺ ነሽ እንዲፈርም ያደረግሽው?
ይኸውልህ ስለምትለው ሰነድ የኔ ልጅ እኔ ምንም አላውቅም። በእኔና በልጄ ስም የውሸት ተሰርቶ ይሆናል።
ወይዘሮ መድን ወደኋላ እንመለስ፣ ወደኋላ እንመለስ ነው የምትፈልጊው?
ይኸው ጊዜው የውሸት ነው አይደለም የኔ ልጅ፣ ጊዜው የውሸት ነው ታውቃለህ። እያወቅህ አንተ መቼም ስለዚህ ዘመን ነገር አይገባህም።
ህጋዊ መሆኑ ወረቀቱ ሰነዱ
ምንም ህጋዊ እኮ የሆነ ነገር እኮ ህጋዊ ተደርጎ ይሰራል በአሁኑ ሰዓት እያወቅህ የኔ ልጅ።
በእርግጥ ብዙ ወንጀለኞች በእንደዚህ አይነት መልኩ ሊጠቀሙ ይችላሉ።
በእኔና በልጄ ስም ተሰርቶ ነው ይሄ ነገር። እውነቴን ነው የምልህ እኔና ልጄ ምንም አለ።
እሺ ይህን ቤት እንዴት ልገዥ ይቻልሽ?
ይሄ ቤት ውርስ ነው አልኩህ እኮ የኔ ልጅ። እንደው ምንድን ነው አሰማኝም እንዴ? የውርስ ነው የውርስ ነው አልኩህ እኮ።
ከዚህ ሴትዮ ጋር መግባባት የምንችልም እየመሰለኝ አይደለም።
አባታችን አባቱ ነው ጥሎልን የሄደው። የልጅ የለኝም።
እሱን የሚያረጋግጥ ነገር የለም እጅሽ ላይ።
በቃ እሱ ነው ጥሎልን የሄደው።
እሺ ታዲያ ለምንድን ነው እዚህ ቤት ከገባሽ 6 ወር እንደሆነች ሰዎች እየነገሩኝ ያሉት?
ሰዎች ዝም ብለው ነው ስለ ሰው የሚያወሩት።
የት ነበርሽ? ከዛ እሺ ከስድስት ታዲያ ለምንድን ነው 6 ወሯ ነው እዚህ ቤት ከገባሽ የተባለው?
እዚሁ ቤት ነው የምኖረው እኔ። ሰዎች ዝም ብለው ነው እኮ ስለ ሰው የሚያወሩት። ዝም ብለው ነው።
ቤቱም የተሸጠበትንም ሰነድ አይቻለሁ። ከ6 ወር በፊት የቤት እንደተገዛሽ።
እውነቴን ነው የምልህ፣ ሰዎች ዝም ብለው ነው ስለ ሰው የሚያወሩት የኔ ልጅ። እንዴ ሰው አቶ ጌታሁንን እኔ አላውቀውም።
አቶ ጌታሁን አታውቂውም? አታውቂውም?
አዎ
ስለ አቶ ጌታሁን ምንም አታውቂም?
እኔ አቶ ጌታሁን የሚባል ሰው አላውቅም የኔ ልጅ። እባክህ አጨቅጭቀኝ፣ በቃ አደከምከኝ እኮ የኔ ልጅ።
እሱ ግን አንቺን በደንብ እንደሚያውቅሽና የወይዘሮ ስንታየው እህት መሆንሽንም ከአቶ ኤፍሬም ጋርም በጋብቻ እንደተዛመዳችሁ ምናምን ብዙ ነገር ነግሮኛል ስለ አንቺ።
እኔ እኮ የሚገርም ነገር እኮ ነው። እኔ ምንድን ነው ኬት ነው እየፈጠርክ እየለቃቀምክ የምታወራው አንተ?
ምንም እየለቃቀምኩ አይደለም እያወራሁ የማወራውን ነገር እንደምታውቅ ታውቂያለሽ።
ኬት ነው የምትለቃቅመው? ኬት ነው? እኔ የምታወራው እስካሁን ከቅድም ጀምሮ እስካሁን የምታወራው ነገር በታሪክ ሊገባኝም ሊገለጽልኝም አልቻለም።
ወይዘሮ መድን አሁን ማለት ነው በጣም የማልፈልገው ነገር ውስጥ እንድገባ እያስገደድሽኝ ነው።
ምንም ምን ያልገባኝም በቃ እንዲህ ለምን እንደማትፈልገው ነገር ውስጥ የምትገባው አንተ እኮ ነህ እኛን እንደውም የማልፈልገው ነገር ውስጥ እየከተትከኝ ያለኸው።
ምክንያቱም እውነታውን ለማውጣት ስለምፈልግ የምፈልገውን ነገር እየነገርሽኝ አይደለም ያለሽው።
እንዲህ የምትፈልገውን እኮ የጠየቀኝን እየነገርኩህ ነው።
እኔ ይኸውልሽ አንቺን አንደኛ ለመርዳት ነው የመጣሁት። ሰነድ ላይ ምናልባት ተሳስተሽ ወይ ተገደሽ፣ ይኸውልሽ ልንገርሽ፣ እዚህ ሰነድ ላይ ተሳስተሽ ወይ ተገደሽ ፈርመሽ ከሆነ በማታውቂው ወንጀል ውስጥ ከተውሽ ከሆነ አንቺንም ልጅሽንም ከዚህ ነገር ውስጥ ለማውጣት
አንተ ምንድን ነው የምትረዳኝ? የሚረዳኝ ፈጣሪ ነው። እንዴ ምንም ነገር የለም። እኛ ምንም የምትለውን ነገር አናቅም፣ የምትለው ሰነድም አናቅም። እንዴ እኔ ምንም የምትለው ነገር ጭራሹን እኮ እየገባኝ አይደለም። ምንም ነገር እያወቅኩ አይደለም። ምንድን ነው የምታወራው?
ስለዚህ ወንጀሎቹ እንዳለ መስራትሽን እያመንሽልኝ ነው ማለት ነው።
እኔ አላመንኩም። ምንድን ነው የማምንልህ? ወንጀል ምንድን ነው የሰራሁት? እንዴ በግድ መኝ ነው እንዴ? በግድ ወንጀለኛ ሆኜ ነው?
እሺ የልጅሽ መኪና ከተገዛ ስንት ጊዜው ነው?
የልጃችን መኪና አሁን አመት ይሆነዋል ከተገዛ።
አመት።
አዎ
እሺ ቅዱስ ሴት እንዳለ አታውቂም?
ቅዱስ ማን ነው?
ቅዱስ ማን ነው?
የእህቴ ልጅ እኔ እሱም እናቱ ከሄደች በኋላ የት እንደሄደ አላውቅም። እንግዲህ
ቅዱስ የት እንዳለ አታውቂም? ጭራሽ የእህቴ ልጅ ምናምን ብለሽ ታርቂዋለሽ?
አዎ አላውቅም እኔ የት እንዳለ። እሱንም እንደሷው ነው አይቼው አላውቅም። እኔ ምን ላድርግ እንግዲህ።
ከልጅሽ ጋር ግን አብሮ አደግ እንደሆነ ከልጅሽ ጋር እንደማይለያዩ ምናምን አውቃለሁ።
እኔ ሰዎች ቆይ ስለ ሰው ሲያወሩና ሲፈተፍቱ ነው እንደሚውሉት? ምንድን ነው ችግራቸው? ሰው ምንድን ነው
ትክክል ነው አይደለም? የምጠይቅሽን ነገር ብቻ መልሽ።
እኔ ምንም አንተ የምጠይቀኝ ነገር እኮ ግራ እያጋባኝ ነው። ሰውዬ ተወኝ እንጂ።
ቅዱስና መስፍን አብሮ አደግ ናቸው አይደሉም?
እኔ አብሮ አደግ አይደሉም አላልኩም። አብሮ አደግም አይደሉም አልልህም። የእህቴ ልጅ ነው አውቃለሁ። ግን እህቴም የት እንዳለች አላውቅም። እኔ ለራሴ ናፍቃኛለች። ብሶቴን እየቀሰቀስክብኝ ነው።
ልጅሽ ስንታየው ከጠፋሽ በኋላ ግን ቅዱስ ለብቻው ይኖር ነበረ።
ልጁ
አንቺ ጋርም እየመጣ ብዙ ነገር እንደምታደርጊለት፣ ምሳም እንደሚበላ ምናምን ብዙ ነገር እንደምታደርጊለት አውቃለሁ።
አንዳንዴ ይመጣ ነበር የኔ ልጅ እኔ ጋ አንዳንዴ ይመጣ ነበር፣
በቅርብ ጊዜያት ውስጥ ግን ቅዱስም እንደተሰወረ ደግሞ ታውቂያለሽ።
ይመጣ
እሱ ደግሞ የመሰወሩ ነገር የመጣው በዚህ በቅርብ ጊዜ ውስጥ በ6 ወር በ7 ወር ውስጥ ነው።
አላውቅም። እኔ አላውቅም። የኔ ልጅ አላውቅም። በእናትህ ተወኝ። ኧረ ምንድነው ልጅ ችግር አለብህ እንዴ አንተ? ተወኝ አልኩህ እኮ በቃ። በጣም ጨቀጨከኝ። በስመ አብ ምን አይነት ሰው ነህ እንዴ?
አሃ እየጨቀጨኩሽ ነው
አዎ በጣም ጨቀጨከኝ። ይታወቃል ግን
ለማንኛውም ይኸውልሽ አንቺ ትልቅ ሰው ነሽ ምናምን፣ አንቺን እንደዚህ ተጭኜ እየደበደብኩ ምናምን ማወጣጣት አልችልም።
እንዴ እኔ እኮ ሌላ ነገር እየፈጠርክ ነው። ግብ ግብ እየፈጠርክ እኮ ነው አንተ።
ችግር የለም። ይኸውልሽ ቀለል ያለ ነገር አንቺ አልነግርም ያልሽኝን ነገር ማለት ነው ልጅሽን በሚፈልገው ቋንቋ እያዋራው እቀበለዋለሁ መረጃውን።
ሌላ ነገር እየፈጠርክብኝ እያልክ እኮ ነው እንዴ። እንዴ! አረ ልጄን ተው፣ ልጄን ተው እባክህ፣ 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 ልጄን ተው እባክህ፣ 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 በቃ እነግርሃለሁ፣ እነግርሃለሁ፣ እነግርሃለሁ ልጄ፣ እነግርሃለሁ፣ እባክህ፣ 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 እባክህ።
እሱን ነው ፈልጊው አይደል? ዘርበይ ዘርበይ፣ ልቀቂኝ፣ ልቀቂኝ። ትነግሪኛለሽ ሁሉን ነገር። እሺ ጉዳይ ቁጭ ተረጋጊና ቁጭ በይ። እሱ እስካሁን ምንም የነገራችሁ ነገር የለም። ወይዘሮ መድን ምንም የሚያስለቅስ ነገር የለም። በእርግጥ እየሰራሽ የነበረሽ ብዙ ወንጀሎች እንዳሉ አውቃለሁ። አሁን ከመጀመሪያው ጀምረሽ እያንዳንዱን ነገር እንድነግሪኝ እፈልጋለሁ። እዚህ ሰነድ ላይ እንዴት አድርጋችሁ ነው ልትፈርሙ የቻላችሁት? ማን ነው ያስፈረማችሁ? ከዛ ይሄን ቤትስ እንዴት እንደገዛሽ፣ ለልጅሽ እንዴት መኪና እንደገዛሽ፣ ወይዘሮ ስንታየው ወዴት እንደተሰወረች፣ ቅዱስ የት እንዳለ ሁሉን ነገር እንድነግሪኝ እፈልጋለሁ።
ምን መሰለኝ የኔ ልጅ ይኸው በቃ እንደው በቃ አለ አይደል ትናንት ፈርተነው ነው በቃ የፈረምነው። ልጄን የሚያስፈረምኩት እኔ ነኝ። ተገደን ነው።
ማንን ፈርቶ? አቶ ጌታሁን ፈርታችሁ ነው?
አዎ አዎ፣ አስገድዶን ነው። ጌታሁንም ፈርተነው ነው። እሱ ነው ልጄንም እንደዚህ አይነት ነገር ውስጥ የከተትኩት አስገድዶን ነው። የኔ ልጅ ይቅርታ፣ እንደው ምን እናድርግ እንግዲህ እንደው ተቸግረን እኮ ነው።
ግን ሰነዱ ላይ ስትፈርሚ ከእህትሽ እያንዳንዷን ንብረት እንደሚያሳጣት ታውቂ ነበር አይደል?
አዋቅ ነበር የኔ ልጅ።
ቅድም ደግሞ ስትነግሪኝ የነበረው ይሄ እንጀራ ሸጬ እንትን ብዬ ምናምን ምናምን ውሸት እንደሆነ አውቃለሁ። የሰው ቤት ሰርተሽ ምናምን ምናምን እያልሽኝ የነበረው
ለመኖር ብለህ እንግዲህ ልጄን የሆነ ነገር ውስጥ ላለመክተት ብዬ ነው። ሳላቅ ልጄን ወንጀል ውስጥ ስለከተትኩት።
ታዲያ በዚህ ልክ ልጅሽንስ ራሱ አንቺ እናት ነሽ አይደል?
አዎ
እናት ሆነሽ እንዴት ነው በዚህ ልክ ልጅሽን ራሱ ውሸት ማስተማር ጥሩ ነው?
የእናት ተግባር አይደለም የኔ ልጅ። እንግዲህ ልጄን አትንኩብኝ። አሁንም ለልጄ ብዬ ነው።
ምን ነበር በፊት የምትሰሪው?
ምን መሰለኝ የኔ ልጅ የሆነ ድርጅት ውስጥ ጸሐፊ ሆኜ ነበር የምሰራው። በጸሐፊነት ነበር የምሰራው። ጥሩ ገቢ ነበረን፣ እንኖራለን። የበለጸገ ነገር ባይሆንም እንበላለን፣ እንጠጣለን፣ እንኖራለን። የኔ ልጅ ኑሮን እንኖር ነበረ። እሱ ይሻለን ነበር እንደዚህ አይነት ወንጀል ውስጥ ከመግባት።
ከዛስ እሺ እንዴት ምንድን ነው የተፈጠረው? አቶ ኤፍሬም እና ወይዘሮ ስንታየው እንዴት ነው ተዋውቀው እንደተጋቡ ምናምን የምታውቂው ነገር አለ?
እኔ ተዋውቃቸውን አላውቅም የኔ ልጅ፣ ግን በቃ ባልና ሚስት መሆናቸውን ልጃቸውም እንዳለ አውቃለሁ።
በድብቅ እንዳገባትም ታውቂያለሽ።
አዎ ብዙ ሚስቶች አሉት ይባላል በወሬ ደረጃ ማለት ነው የኔ ልጅ።
ታዲያ ይሄ ሁሉ ነገር እያወቅሽ ከዛ በኋላ ደግሞ አቶ ኤፍሬም ቀኝ እጅ ሆነው ወደ አቶ ጌታሁን ጋር ልትስማሚ ሄድሽ። ሰነዱ ላይ እንድፈረሚ ያደረገሽ አስማማሽ። ከዛ በወይዘሮ ስንታየው ስም የነበሩትን እያንዳንዱን ንብረት ጠቅልሎ አቶ ጌታሁን እንዲወስድ ካደረጋችሁ ለአንቺ ዳጎስ ያለ ገንዘብ እንደሚሰጥሽ ተነገረሽ አይደል?
አዎ አዎ የኔ ልጅ ልክ ነክ። ግን ምን ላድርግ ፈርቼ ነው፣ ፈርቼ ለመኖር ፈልጌ ነው።
ምንም ያስፈራራሽ ነገር የለም።
አስፈራርቶኛል። ይኸውልህ የኔ ልጅ ምን መሰለህ፣ አቶ ኤፍሬም በጣም የሚያስፈራ ሰው ነው። እሱ በጣም ኃይለኛ ሰው ነው፣ ኃይለኛ ነው እና እሱን ፈርተነው ነው። እኔ በተለይ በጣም እሱን ፈርቼው ነው። ለምን እህቴ ራሱ በጣም ሰርታ የነበራት ነገር ነበር፣ ገንዘቧን ብሎ ነው የተጠጋት እና በእህቴ ላይ በጣም ብዙ በደል ሲያደርስ ነበረ። እሱ አስፈራርቶን ነው ምን ላድርግ እንግዲህ የኔ ልጅ ፍርሃት ነው።
አቶ ኤፍሬም ሲጀምር ገንዘብ የሌላቸው ሰዎች እንደማይጠጋ አውቃለሁ። ገንዘብ ያላቸውን ሰዎች ተጠግቶ ያላቸውን ሀብት ንብረት ሙጭልፍ አድርጎ መሄድ የሚፈልግ ጮሌ መሆኑን ሁላችንም እናውቃለን። እሱን ስለሱ አይደለም እንድነግርኝ የምፈልገው። እህትሽ ታታሪ እንደነበረች፣ በጣም እንደምትሰራ እንደነበረ መረጃዎችን ሳጣራ ነበር። ብዙ ቦታ ስንቀሳቀስ ነበረ። ያገኟቸው ብዙ ነገሮች አሉ። ውድ ቤተሰቦች እዚህ ጋር እንድታውቁልኝ የምፈልገው ወይዘሮ ስንታየው ማለት በጣም ታታሪ የነበረች ሴትዮ፣ ከሁለት ድርጅት በላይ በስሟ የነበራት ሰው ነበረች። አሁን ላይ ግን የት እንዳለችና ምን እንደደረሰች አላውቅም። ግን እያንዳንዱን ድርጅቶች አቶ ኤፍሬም በራሱ ስር እንደጠቀለላቸውና እንደወሰዳቸው መረጃው እጃችን ላይ አለ። ነገ ከነገ ወዲያ ላይ የምንደርስበት ብዙ ነገሮች ይኖራሉ። ይሄ ሰውዬ በጣም ብዙ ሰዎችን ህይወት ነው ሲበድልም ሲነካካም የነበረው። ግን እዚህ ጋር እኔ ያው ማወቅ የፈለኩት ማለት ነው፣ አቶ ጌታሁን እዚህ ቤት መጣ። ከዛ አቶ ጌታሁን ደግሞ አላማው ምንድን ነው? ኤፍሬም የነበሩትን ነገሮች እንዳለ መውሰድ ነበር የሚፈልገው። ከዛ አቶ ኤፍሬምም ተሳስቶ፣ ያው ጥሩ ሰው ባይሆንም ተሳስቶ ለልጄ ብሎ አስቦ፣ ለአንድ ልጁ የሚያስብም ሰው ባይሆን ለልጁ ሲል የተወሰኑ ንብረቶች እንደተወላት አውቃለሁ ለወይዘሮ ስንታየው። እነዛን ሰነዶች፣ እነዛን ያሉትን ንብረቶች ሰነዶችን ምናምን ለመውሰድ ግን አንቺ ሙሉ ለሙሉ ስትተባበሪው እንደነበረ ነግሮኛል።
አዎ ተባብሬዋለሁ። አልተባበርኩትም አልልህም የኔ ልጅ፣ ግን ያው ፈርቼ ነው ፈርቼ። ሰው ሲፈራ የማይሰራው ነገር የለም። አንተ ከፈራህ ብዙ ነገር ታደርጋለህ። ገደልም እኮ እያየህ ከኋላ
እኔ የፈለገ ነገር ብፈራ ወንድሜን ወይ እህቴን አሳልፌ አልሸጥም።
ይሄ የኔ ልጅ እንዳንተ ጭንቅላት ነው። ይሄ ደግሞ እንደኔ
አንቺ ግን እህትሽን ሸጫት ምንም አይነት ነገር አልተሰማሽም።
እኔ መሸጥ አይደለም ፈርቼ ነው። የኔ ልጅ እህቴ ነች እኮ እንዴት
እህትሽ እኮ ያሏት ድርጅቶች ምናምን በአቶ ኤፍሬም ባይወሰድባት የነበሯት ነገሮች ትክክል ቢሆን ከዚህም የተሻለ ነገር ታደርግልሽ ነበር አይደል?
አዎ ነበረ። ግን ምን ላድርግ የኔ ልጅ ፈራው። በልጅ ያስፈራሩኝ፣ በህይወት ያስፈራሩኝ። ምን ላድርግ የኔ አባት ምን ላድርግ? ተቸግሬ እኮ ነው የኔ ልጅ፣ ተቸግሬ ፈርቼ እኮ ነው።
ቅዱስ ሴት እንዳለ ታውቂያለሽ?
አላቅም የኔ ልጅ ቅዱስ የት እንዳለ።
እርግጠኛ ነሽ?
እውነት አላቅም አላቅም።
ይኸውልሽ ወይዘሮ መድን፣ እኔ ቅዱስን በጣም ያስፈልገኛል። ቅዱስን እፈልገዋለሁ።
ምን ያደርግልሃል?
አንቺ ወይዘሮ ስንታየው የት እንዳለ አታውቂም። ወይዘሮ ስንታየው የት እንዳለች ምናልባት ልጇ ስለሆነ ላትደብቀው የምችለው፣ እያንዳንዱ ሚስጥር ልነግረው የምችለው ለልጇ ነው።
እውነት አላቅም።
ስለዚህ እሷን አገኘኋት ማለት፣ እሱን አገኘኋት ማለት ወደ እሷ ለመሄድ በጣም እርምጃዬን ያቀልልኛል። እዚህ ቅዱስ የት እንዳለና ወዴት እንደተሰወረ እንድነግሪኝ እፈልጋለሁ።
አላቅም የኔ ልጅ ቅዱስ የት እንዳለ አላቅም።
ወይዘሮ መድን እየተረዳሽኝ አይመስለኝም።
እየተረዳሁ ነው የኔ ልጅ።
እኔ ይኸውልሽ እኔ ይኸውልሽ እነዛ ወንጀለኞች የምፈራቸው ሰዎች፣ ይኸውልሽ የምፈራቸው ሰዎች በሚሄዱበት ጫማ ልክ መሄድ ይችላሉ።
እየነገርኩህ እኮ ነው ያለውን
ቅዱስ የት እንዳለ እንደምታውቂ አውቃለሁ።
እየነገርኩህ እኮ ነው የኔ ልጅ።
ቅዱስን የት እንዳለ እንደማታውቂ ከሆነ፣ ቅዱስ ያለበትን ቦታ የማታውቂ ከሆነ፣ ስለ ቅዱስ ምንም አይነት መረጃው ከሌለሽ ቅዱስን ፈልገሽ ከገባበት ጉድጓድ እስከምታመጪልኝ ድረስ እንደተለዋጭ ልጅሽን ይዘዋል። ያንን ነው የምትፈልጊው?
እባክህ ልጄን ተወው በእናትህ። እንደው ምን አደረገ ይሄ ልጅ? አንድ ፍሬ ልጅ ነው፣ ሰርቶ ይብላበት። እኔ እኮ ነኝ አሁን
ሲጀምር ከአንድ እናት የማይጠበቅ ነገር እንዴት ነው ልጅሽን ቁጭ አድርገሽ ውሸት የምታሰለጥኝ?
እኔ ውሸት አላሰለጠንኩትም።
ውሸት ቅድም ሲነግረኝ የነበረው ምንድን ነው?
ምን ላድርግ?
ትምህርቱን እንዳቆረጠ፣ ዲያብሎነት እንደሚሰራ ምናምን፣ ሱቅ ደረቴ ይሰራ ነበር፣ ልብስ ይሰራ ነበረ፣ ትርኪ ምርኪ ወይስ እኔ እንደምመጣ ታውቁ ነበረ? ውሸት ፈልስፋችሁ የጠበቃችሁ
እኮ ያው ስለፈራው ነው፣ እናቱን ለማትረፍ ብሎ ነው።
እንዴት የሁሉ ውሸት ልታስጠኝ
መቼም ልጅ አይደለ ለእናቱ አስቦ ነው፣ እናቱን ለማትረፍ ነው። የኔ ልጅ እባክህ ተወው።
እያየሽ ያለሽው የህግ አካላት እንዳለ ማለት ነው እየፈለጉ ያሉት አቶ ኤፍሬምን በቁጥጥር ስር ለመዋል። እናንተ እንደዚህ አግዝፋችሁ አክብዳችሁ የሳላችሁ ሰውዬ ተራና ኢምንት ሰው ምንም አያመጣም።
እኔ ፈራቸው ነው።
ግን እናንተ በፍራቸው አንቺ እኮ እህት የእህትሽ ነፍስ አያሳስብሽም? አንድ ስጋ እኮ ናችሁ።
ሰው መቼም ከራሱ የሚያስበልጠው ነገር የለም። የኔ ልጅ ከራሴና ከልጄ የማስበልጠው ነገር ስለሌለ ነው። ለልጄና ለራሴ ህይወት ብዬ ነው የኔ ልጅ አይ እንደዛማ አይባልም፣ እንደዛ አይባልም።
እንጂ ስለ እህትሽ ጉዳይሽ አይደለም።
እህቴማ እህቴ ናት፣ እህቴማ እህቴ ናት። ግን ያው የነፍሴና የልጄ ነገር ሲሆንብኝ ምን ላድርግ? ፈራው የኔ አባት፣ ምን ላድርግ ብለህ ነው? ፈርቼ ነው የኔ ልጅ። እንደው ልጄን ምንም አታርግብኝ፣ እንደው በእናትህ ልጄን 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 አደራ ልጄን።
ቅዱስ የት እንዳለ እሱ ያውቃል?
አያውቅም፣ ምንም አያውቅም። እሱ ምንም
እስኪ አስገቡት፣ አስገቡት።
ልጄን ተውት፣ ልጄን ተውት፣ ልጄን ተውት። ምንም አያውቅም። ልጄን ተውት።
ቁጭ በል ተረጋጋና ቁጭ በል። እናቴ ይኸውልህ እያንዳንዱን ነገር ነግራኛለች። እያንዳንዱን ነገር አሁን ከአንተ የምፈልገው አንድ ነገር ብቻ ማወቅ ነው።
ቅዱስ አብሮ አደገ ነው፣ ወዳጅህም እንደሆነ አብራችሁ እንደማትለያዩ አውቃለሁ። ምናልባት ቅዱስ ወደ ተሰወረበት ቦታ ልታውቅ የምችለው አንደኛ አንተ ነህ። ከእሷ ውጭ ቅዱስ የት እንዳለ ታውቃለህ?
ኧረ ቅዱስ ተሰውሯል። እኔማ እኔ ቅዱስ የት እንደገባ ኧረ ቆየ።
ቅዱስን ካየው ስንት ጊዜ ነው? አንተና እሱ ግን ለአንድ ቀንም ቢሆን ተለያይታችሁ አታውቁም ነበር አይደል?
ድሮ አዎ።
ታዲያ አሁን ምንድን ነው? ምን ተፈጠረ?
የማግኘትና የማጣት ልዩነት መጣ ልበል፣ እኔ እንጃ።
እናንተ ወንጀል ሰርታችሁ ገንዘብ ስላገኛችሁ ቅዱስን ተዋችሁት ነው?
ምንም የሚያውቀው ነገር
ይኸውልሽ ወይዘሮ መድን
ይኸውልህ የእኔ ልጅ
በእርግጠኝነት ቅዱስ የት እንዳለ ታውቂያለሽ። የማትፈልጊው ነገር እንዳይፈጠር የምትፈልጊ ከሆነ ንገሪኝ።
ታውቂያለሽ እንዴማ?
የኔ ልጅ ምን መሰለ፣ ቅዱስን እኔ ሰው ፈልጎት ጠርቼው ወጥቶ ነበር የዛን ቀን።
ማለት
የሆኑ ሰዎች ፈልገውት የሆነ በማውቀው በሰፈር ታክሲ ነው የወሰዱት።
ወዴት ነው ታክሲ ይዞ ሄዱት?
ታክሲው ወዴት እንደወሰደው አላውቅም። የኔ ልጅ ግን ያው እማውቃቸው ናቸው። ታክሲው የሰፈር ታክሲ ነው።
እኮ ቅዱስን ለምንድን ነው የጠራሽው?
ያስወጣሁት እኔ ነኝ።
ለምንድን ነው የፈለጉት?
እኔ ለምን አላማቸው እንደፈለጉት አላውቅም፣ ግን ወሰዱት። ያው
ይህን ያህል ጊዜ ግን ይኸውልሽ ቅዱስን ሲወስዱት የሰፈር ሰው መጥቶ አንቺ ጠርተሽ ካስወጣሽው በኋላ ከወሰዱት በኋላ ምንም የምታውቂው ነገር የለም። አልፈለግሽውም ጭራሽ።
ምን ላድርግ?
ሁሉንም ነገር ታውቂ ነበር ማለት ነው እንዴ?
ምን ላድርግ እንግዲህ በልጄ ያስፈራሩኝ፣ በህይወት ያስፈራሩኝ።
ወይኔ ወይኔ
ልጄ ደግሞ ታውቃለህ፣ እኔም ቢገሉኝ ይሻለኛል። ልጄን ከሚገሉብኝ እኔ ልጄ እኔም ቢገሉኝ ይሻለኛል።
ለምን እንደዚህ ያደረግሽ?
በአንተ አስፈራሩኝ፣ በአንተ
ለምን አደረግሽ? እኔ ምን ሆናለሁ?
ፍላጎትሽ እሱ ነው?
ወንድ ልጅ አይደለሁ እንዴ? እኔ ምን ሆናለሁ?
በአንተ አስፈራሩኝ፣ በልጄ አስፈራርተውኝ ነው። ምን ላድርግ? እኔም ቢገሉኝ ይሻለኛል። ይሄን ሁሉ ነገር ከማይ ምን ነው ሞቼ ባረፍኩት።
መስፍን ተነስቷል።
እንደው ሞቼ ባርፍ ይሻለኛል።
የት ነው የሚወጣው ከቤት?
ተነስቷል።
እንዴ እናቴ ምን ልታረጓት ነው እናቴ?
ይኸውልህ ተነስቷል። ተነስቷል። ወይዘሮ መድን የሰራሻቸው የነበሩት ነገሮች እንዳለ ወንጀሎች ናቸው። አንቺንም ልጅሽንም ለህግ አሳልፌ መስጠት ይጠበቅብኛል። የተረዳሽ ነው አይደል?
አዎ የእኔ ልጅ።
ከዛ በፊት ግን ከአንቺ ይሄ የታክሲ ሹፌር ቅዱስን ይዞት ሄዷል ያልሽኝ የታክሲ ሹፌር የት እንዳለ መረጃውን እፈልጋለሁ ከአንቺ።
እዚሁ የሰፈር ልጅ ነው እንግዲህ።
መኪና ላይ አድርጓትና እሷንም ዞር ዞር ብለን ታክሲ ሹፌሩን እንፈልገዋለን። ዞር ነይ። እንግዲህ ውድ ቤተሰቦቼ ያው በመግቢያ ላይ እንደነገርኳችሁ በአቶ ጌታሁን ጠንሳሽነት ከወይዘሮ ስንታየው ከአቶ ኤፍሬም ትንሽ የቀሩላቸው የተወሰኑ ሀብት ንብረቶች ነበሩ። እነሱም ሙሉ ለሙሉ በቁጥጥራቸው ስር ለማዋል ጥረት አድርገው ነበረ። በዛም የሆነ የተሳካላቸው ነገሮች አሉ። ለማንኛውም ውድ ቤተሰቦቼ እንግዲህ ዛሬ የደረስንበት አንድ ነገር አለ። ቅዱስ በምን አይነት ሁኔታ ላይ እንዳለ አላቅም። ስለ ወይዘሮ ስንታየውም የተወሰኑ መረጃዎችን ማጣራትና ወይዘሮ ስንታየውን ማግኘት ወደ አቶ ኤፍሬም በጣም ያቀርበናል ብለን ስላሰብን እሱ ላይ ትኩረታችንን እያደረግን ያለ ነው። እናንተስ ምን እየተሰማችሁ ነው? እየተሰማችሁ ያለውን እያንዳንዷን ነገር comment ላይ እንድታስቀምጡልኝ እፈልጋለሁ። እየሰጣችሁኝ ስላሉት ሀሳብ አስተያየቶች ከልብ አድርጌ አመሰግናለሁ። እናቴም አሁን በደህና ሁኔታ ላይ ትገኛለች። በቅርቡ እንግዲህ ሙሉ ለሙሉ አገግማ እንግዲህ በዚህ ቪዲዮ በዚህ የዩቲዩብ ቻናል ላይ ይዣት እንደምመጣ እርግጠኛ ነኝ። ከእናንተ ከውድ ቤተሰቦቼ ጋርም በድጋሚ ማገናኛት ይሆናል ብዬ ተስፋ አደርጋለሁ። ስለምትሰጡኝ አስተያየት፣ ምክር ከልብ አድርጌ አመሰግናለሁ። በሌላ ቪዲዮ በቀጣይ ሰዓት በቀጣይ ጊዜ እስከምንገናኝ ድረስ ቸር ቆዩልኝ።